ቀኑን ሙሉ ምግብ 15 ዓመት ምግብ ሳይበሉ የሚኖሩ አሉ። እዚህ እንትኖች ቁጭ ብለው ያው እግዚአብሔርን ነው የምንፈልገው ያ meditate አድርገው ቁጭ ብለው ያሉ እነሱ ሰዎች እግዚአብሔር ያውቃቸዋል፣ ቢሞቱ አያውቃቸውም ነው የምትለው። ለምን ሲባል መጽሐፍ ቅዱሱ በስሜ ነው ያለው። እነኚህ ሰዎች በስሙ አልሄዱም፣ ግን እግዚአብሔርን ፍለጋ ነው ኑሯቸውን ህይወታቸውን ጥለው እዛ ቦታ ላይ ያሉት። ስንት ሰው ነው ገደል ለገደል ተራራ ለተራራ እግዚአብሔርን ፍለጋ እያለ ያለውን ሁሉ እያሟጠጠ ዋጋ እየከፈለ ነገር ግን እግዚአብሔር የማይሰማው? አያሳዝንም? ይሄ ሁሉ የሆነ እግዚአብሔር አዝንለታለሁ ምናምን አይልም። እግዚአብሔር የቃሉ ምንድነው አክባሪ ነው። ስለዚህ አንተ ጴንጤ ስለሆንክ የሆነ ነገር ላንተ ተብሎ የሆነ ነገር fix ያሳዝነኛል አላወቀምና እስቲ ሊያዙ አላለ ያለው መጽሐፍ ቅዱስ። አላወቅምና ትቀጣለህ። በቃ አለቀ። አጠገብህ ካላወቀ መቀጣት ነው። አውቀም ስላላደረክ ምን ትላለህ? ትቀጣ። በቃ በሁለቱም መቀጣት ነው brother። ስለዚህ የእግዚአብሔር system ጋር ከመጣ ርህራሄ የለውም። እሳይ ቢያናድህም እውነታውን እኔ ግን ያስደስተኛል። የሄድኩበት መንገድን ብታቅ ኖሮ፣ እግዚአብሔር ለመገናኘት ብዬ የሄድኩበትን መንገዶች ብታቅ ኖሮ ከልቤ እነግርሃለሁ። በጣም የሚያሳዝን ጉዞ ነው። እድሜን ሁሉ በላሁት ሳላቀው። እግዚአብሔርን መፍራት ሰው ሲያቅ በጣም አጭር መንገድ ነገ ከነገ ወዲያ ፒም ብለህ መነሳት የምትችል you are በመፍራት ውስጥ ምንም ሌላ እኮ የለም። በመፍራት ውስጥ ሰው መፍራት እንዴ ስንት ጉድ አሸርግደን እንኖር የለ እንዴ? ለሰዎች እንኳን ሰላም ናችሁ ምናምን ብለህ ልጥቀም ይሄንን ልጥቀም ሲለ no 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 የራሴ way አለ ብለህ ለራሱ ለራሱ ተነግሯል። ብዙ ጸሎት አላግባብ የሆነ ጸሎት ነው። ጸሎታችን ራሱ መዝሙራችን ራሱ ለዛ እኮ ነው የተሳከረ የሆነው። መቼ ነው የማይ ከችግር ከስቃይ። እግዚአብሔር ደግሞ እኔም ብትፈራኝ ችግር የለም፣ መከራ የለም፣ ስቃይ የለም፣ ፍርሃት የለም፣ ውድቀት የለም። እኔም ብትፈራኝ፣ ምክንያቱም እኔ ከመልካም ነገር የእግዚአብሔርን የሚፈሩት ከመልካም ነገር ምን አይሉም አይጎሉም፣ እንደ ንጋት ብርሃን ይሆናሉ፣ እየጨመሩ ይሄዳሉ እያለክ እየነገረክ አንተ ደግሞ መቼ ነው ምክንያቱም መፍራትና እንትኑ አልተገናኘም። ስለዚህ በህይወት ላይ አታይም። ስለዚህ experience ወይም ደግሞ ልምምድ ምንድነው ብትለኝ ሁል ቀን ውድቀት ነው፣ ሁል ቀን ፍርሃት ነው፣ ሁል ቀን ጭንቀት ነው፣ ሁል ቀን አለመከናወን ነው። ስለዚህ ልምምድ ነው። እንደውም ስታወራ ብሎ የጻድቃን መከራቸው ብዙ ነው፣ የጻድቃን መከራቸው ብዙ ነው። ቀጥሎ ያለውን እንኳን አታነብም። እግዚአብሔር ከሁሉ ያድናቸዋል የሚለውን አታወጣም። ብቻ የጻድቃን መከራቸው ምንድነው ይህ ነው። ምክንያቱም experience ያረከው ምንድነው ሲባል የጻድቃን የመከራውን ነው። ያድናቸዋል የሚለው ግን አታነባትም። ሌላኛው የሰው በህይወቱ ምንድነው? የሰው ህይወቱ ሰልፍ ነው። ቀጥሎ ያለውን ጥቅስ አታነብም። ሰልፏን ነው የምታወራው። Why? ምክንያቱም ልምምድ እሱ ነው። ነገር ግን ከዚህ ሁሉ ሊያድንህ የሚችል የእግዚአብሔር ቃል አለ። አዎ አለ። ምን? እግዚአብሔርን ፍራ። እግዚአብሔርን ብትፈራ ለአንተም ለትውልድም ለልጅ ልጆችም ይተርፋል ካለ ለምን አንተ ወደዛ መፍራት ውስጥ ለምን አትመጣም? It's so simple እኮ፣ it's so simple። ልምምድህ በህይወት ላይ የመለወጥ ኃይል ካለው ይሄኛውን ተለማምደ ሞክረኸው ምናምን ይኸውና ያተረፍከው ነገር መቆሳሰል ነው፣ መቦቃቀስ ነው። ስለዚህ እስቲ ቆይ አሁን እኔ በምነግርህ ትምህርት ደግሞ እስቲ ግባ። ያኛው ካልሰራልህ እስቲ ሞክረው፣ ይሄኛው እስቲ ሞክረውና እስቲ እንየው ውጤቱን። ደግሜ እላለሁ እንየው ውጤቱን። በቃ አሁን ልክ ነው ግን ምናምን ብለህ በራስ መንገድ እስቲ አዲስ ነገር ነው። አዎ እገባለሁ እገባለሁ፣ እስቲ ልግባና let us try አልማ። ሰዎች ክፉዎች ሲያወሩ ሹልክ ብለህ ጥፋ። ምን ይጎዳል? ሰዎች somebody ላይ ሲቀስሩ ይውደቅ ይሙት ይነሳ ምናምን ሲሉ አንተ አብረክ እንዲህ ሹልክ። ነገሮችን ሁል ጊዜ ምን አድርገው ጠብቀው። Border አበጅ፣ ለራስህ የ life border አበጅ፣ አትለፍ። ስለምንም ሲነሳ ሀሳብ አትስጥ። መቼም አንተ እንትን አይደለህም፣ ምንድነው የሚባለው፣ አፈ ጉባኤ ላይ የተቀመጥክ ሰው አይደለህም። ስለ ሁሉም ነገር መናገር አይጠበቅብህም። አንተ የተሰጠክ ምንድን ነው? የሰው ልጅ ጥበቡ በራሱ ላይ ነው። አይኑ በማ ላይ ነው? በራሱ ላይ ነው። ስለዚህ አንተ ማንን ማየት ጀምር? ራስን። ራስን ብታሰለጥን የሚቀጥለውን ምዕራፍ ልትሄድ ትችላለህ። ሰው ራሱን ማሰልጠን ነው። ራሱን ማሰልጠን ነው። ዝም ብለህ ትምህርት ቤት እኔ እዛ ያለንበት church office የለንደኑ community ዎች አሉ። የሆነ ስሎቫኪያ ምናምን የሚባል ሀገር ነው ሰውየው። ምንም በጣም የሚደንቃችሁ ነገር 2 ደቂቃ ከሰው ጋር አያወራም። ይመጣል፣ ስራውን እየሰራ ሰው ሽንቱ ልሽና ብሎ የሚያናግረው ሰውዬ ከሄደ መጽሐፍ አውጥቶ ያነባል። በታምር አጠገቡ 6 ሰዓት ልትቀመጥ ትችላለህ። ዞር ብሎ ማየት መንገድ ላይ ሲሄድ ሁሉ እንደዚህ ነው የሚሄድ፣ እያነበበ ነው የሚሄደው። ምንድን ነው ሲል ከማውራት ምን ታገኛለህ ይላል። ከማውራት ምን ታገኛለህ? እና አንድ ቀን ከዛ እንትን ሆነ ቲቪ ፕሮግራም ላይ ቁጭ ብለው ቃለ መጠይቅ ውድድር ተብሎ ውድድር ሲል final የደረሱ ሰዎች አጋጣሚ ነው ያየሁት። Final የደረሱ ሰው እሱ ነው የተወዳደራቸው። By the way ፕሮፌሰሮች ምናምኖች ናቸው። እሱ እኮ ስደተኛ ነው። ስደተኛ ሆኖ የሆነ ትምህርት ነው ማለት secondary school ምናምን የጨረሰ ሰው ነው። ግን በማንበብ ብዛት ብቻ የቀረቡት አፈር ከግጤ አስበላቸው። በቃ እሱ አድንቀውት ነው የሚያወሩት፣ አድንቀውት ነው ሳየው እሱ ነው እንዲህ ሊሆን አይችልም እላለሁ 10 ጊዜ ሊሆን አይችልም ራሱ ነው። መጨረሻ ላይ አሸነፈ። የስንት ነው 200 ምናምን ሺህ ፓውንድ ተከፈለው። በቃ ዝነኛው ምናምን ተብሎ እዛ community ው ከመምጣቱ በፊት በቃ አበባ ተደርጎ ምናምን ተደርጎ የዛለ ሲመጣስ መጽሐፍ እያነበበ ነው። በጣም ደነቀኝ፣ በጣም ደነቀኝ። ልቡ ውስጥ ሌላ ሰው አለ። አሁን ያሸነፈውን አይደለም። ልቡ ውስጥ ሌላ ሰው አለ። ከዚህም የሚበልጥ ሌላ ነገር መስራት የሚችል ሰው። ያንን ሰው ነው የሚፈልገው እሱ። ያን ሰው ደግሞ ማስገባት ነው። ቢል ጌትስ ብዙ አታዝም አሉት። አዎ አላዝም አለ። ለምን ሲሉት ብዙ አሳያለሁ አለ። አልገባም። ቢል ጌትስ የዓለም ቢሊዮነር የመጀመሪያ ሰው ነው። ብዙ አታዝም ሲል አዎ ብዙ አሳያለሁ አለ። የምታሳየውን እንዴት ነው ሲል በቀን ውስጥ 3 ሰዓት መጽሐፍ አነባለሁ። ይሄ ሰውዬ ከዚህ በላይ ሌላ ሰው የሚሆነውን ነገር ንገረኝ። በዓለም ላይ ለ5 ዓመት እኛንና ህንድን ጨምሮ ኤዥያንና እኛን ጨምሮ ለ5 ዓመት የሱ ገንዘብ ለሁላችን መኪና ገዝቶልን፣ በደም ስማ፣ ቤት ገዝቶልን፣ ቡሌ ጠዋት፣ ምሳ፣ ቁርስ፣ እራት አብልቶን 5 ዓመት ያኖረናል። የሱ ገንዘብ በሙሉ አፍሪካንና ህንድን ጨምሮ ያበላናል። እግዚአብሔር ያሳየ የሱ ሰውዬ ገንዘብ ማለት ነው። አጠገብ ላለው እንኳን ደህና መጣ በለው ነካ አድርገውና ይሄ ሰውዬ ግን የሚያስበውን አስብ፣ የሚያስበው እይታን አስበው፣ የሚያስበው የኑሮ ዘይቤን አስበው። Still he want feed his mind፣ አእምሮ መመገብ ይፈልጋል። ወደ መንፈሳዊ ዓለም ስመጣ ደግሞ ምን አለ? በዋዘኛ ወንበር ካልተቀመጥ ቃሉን በቀንና በሌሊት ምን ይላል? ያስባል። ምን አርግልኝ ነው የሚለው። አስበኝ። መፍራት ማለት ከእግዚአብሔር ቃል ጋር መጫወት ነው። እንደ ቀትር ብርሃን መውጣት እኮ ማለት ከእግዚአብሔር ቃል ጋር ብትውል፣ ብታድር፣ ብትወጣ፣ ብትገባ ህይወት የተሻለ ሰው ትሆናለህ። ሌላኛውን ሐዋርያ ስራ እንመልከት። እዚህ ቤት ስንቶቻችሁ ካላችሁበት ነገር መውጣት ትፈልጋላችሁ ብል ይኸው ማን ማን እኔንም ጨምሮ ነው እንጂ፣ ምክንያቱም በጎም ይሁን ክፉም ይሁን አሁን ካለህበት ምንድን ነው የምትፈልገው? መውጣት ነው በቃ ማናችን። ምክንያቱም የሰው ልጅ መቆም አይችልም። አሁን ካለህበት የተሻለ መሄድ ነው የምንፈልገው። መጽሐፍ ቅዱስ ግን ሐዋርያ ስራ ላይ ያለውን ተመልከት። ለዚህ ነገር መፍትሄ የሚሆነው ነገር ሐዋርያ ስራ ምዕራፍ 13 ምን እንደሚል ይህ ነው። ጸልይ አላለም። ይህን ነገር ካለህበት ነገር ለመውጣት ወይም የእግዚአብሔር ቃል እንዲልክልህ የምትፈልግ ከሆነ ተንበርከክ፣ ጸልይ፣ በዚህ ግባ፣ ዘይት ይደፋብህ፣ ወይም ነቢይ ጨቡዴ ጋር ወይም apostle አንጋጎ ጋር ሂድ ምናምን አላለም እግዚአብሔር። እግዚአብሔር ቃል እንዲልክልህ ትፈልጋለህ ማለት አይተህ እንደሆነ ሰው እንትን ነው፣ ጠበል ፈለቀ ነው ይገባል። ፈረንሳይኛ ጠበል ፈለቀ ነው። የምንድን ነው ሲባል የአስትሮ ማርያም የምናምን ማርያም እንደሆነው ሁሉ አሁን ደግሞ Apostle ዳኒ ከበደ አየለ ጨቡዴ ኩርር አጠገብ ላለ እንኳን ደህና መጣ በለው ነካ አድርገን። እኔ ከልቤ ነው ማውራ፣ እኔ positive ስለሆንኩ ህይወት አይሆንህም፣ እሱ ህይወት አይሆንህም ለአንዴና ለመጨረሻ ጊዜ ለነገሮች። ምክንያቱም እየኖርክ እኮ ነው። ዛሬ እግዚአብሔር መጥቶ እንዲህ አድርጌልሻለሁ ቢላት ልክ ካገኘችው በኋላ ልክ ልብስ እንደገዛ አይነት ነው። ሸሚዝ ሄደህ ገዝተህ ለብሰኸው ከዛ በኋላ ሌላ ሸሚዝ ዞር ስትል ምን ይላል? ያምርሃል። ልክ እንደዚህ life አይቆምም። ከቆመ ሞተሃል ወይ ድንጋይ ሆነሃል። ስለዚህ አሁን እግዚአብሔር በመንፈሳዊም ነገር አትቆምም።
እንዲሁ ትዞራለህ እንጂ አትቆምም። ግን አንድ ቦታ ላይ በህይወት ላይ ፍጻሜ ያለው ሰው ሆነህ እንድትወጣ የምትፈልግ ከሆነ ሁል ጊዜ እንትን track ህን ጠብቀህ፣ ማለት መንገድህን፣ የሩጫ መንገድህን ጠብቀህ መሮጥ የምትፈልግ ከሆነ ይሄ ነው ታሪኩ። ሐዋርያት ሥራ ምዕራፍ 13 ቁጥር 26 ምን እንደሚል፣ እናንተ ወንድሞቻችሁን የአብርሃም ዘር ልጆች ከእናንተ መካከል እግዚአብሔርን ምን የሚሉ የምትፈሩ ሆይ ለእናንተ የዚህ የመዳን ቃል ምን አረገ? ተላከ። ነግሬሃለሁ። መዳን የሚለው የዘላለምን ሕይወት ብቻ ማግኘት አይደለም። ካለህበት ነገር መዳን ትፈልጋለህ? በቃ ፍራ። ስትፈራ ምን ይላክልሃል? ቃል ይላክልሃል። ባትፈራስ? አይላክልህም፣ አይላክልህም። እንደውም ለአእምሮ መደብደቢያ ነው የሚላክልህ። ያ ምንድን ነው ሲባል እስከ መቼ ብሎ ይነግርሃል። ስለዚህ የመዳን ቃል መስማት የምትፈልግ ከሆነ፣ ካለህበት አፈናጥረህ መውጣት የምትፈልግ ከሆነ እድሉ አሁን ነው። ደግሜ እላለሁ፣ እድሉ አሁን ነው።